ማለት እኔ ባል ነኝ፣ የፈለግኩ ነገር ማድረግ ይችላለሁ። መስራት ነው እንጂ አንቺ ሰርተሽ እኔ ጋር ማጠራቀም ነው እንጂ አንድ ነገር ለመጀመሪያ የሚቀመጠው ለልጆቻችን ስለሆነ ይሄ ግድ አይሰጥሽም። 20,000 ሪያል ሰው ያስገድላል እንዴ?
እንዴ አሁን ሺህ ብር ያለው ራሱ ሊገሉ ይፈልጋሉ።
ይሄ ሀሳብሽ ነው እንጂ ያው ሀሳብሽ እንደዚህ ሁሌ ዝቅ ያለ ሀሳብ ብቻ ነው የምታመጪው።
ሀብት እፈራለሁ፣ ሀብት እፈራለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ቤተሰቦች
ባላችሁ በሰላማችሁ አላሁም አሚን እያልን እንግዲህ
ብዝት ትበል ታዲያ ምን አናደደሽ? ሰላመታም ያናደደ
እንዴ? ተናደድኩ። አይ እድሌ ነው።
ፈታ አላልሽማ።
አላልኩም እንዴ?
አብሽር፣ አይዞሽ፣ ትለምጃለሽ። ካሜራ ስለሆነ ይሆናል።
ለዛ ብለህ ነው።
አዎ ካሜራ አንዳንድ ጊዜ ድንግጥ ያደርጋል። ያው ግን ቆይተሻል አይደል እንዴ?
እኔ
አዎ እንደ አይዞሽ።
እሺ አባት። አሁን ምንድን ነው ለምንድን ነው ካሜራ ላይ እንደዚህ ያቀረብከኝ? እንግድነት እንግዳ ታደርገኝ ነው?
እንግድነት ሳይሆን አንዳንድ ነገሮች በፊት ያደረግን ነገር ስላለ እሱ ላይ ውይይት እናደርግ ብዬ ነው። ከተስማማሽ ለድንገት።
ውይይቱ የምንድን ነው ማለት እኔ የማውቀው ነገር የለኝም። ካሜራ ላይ ቻናሎቼም ለአንቺ የምነግርሽ ነገር አለ አለኝ። እስቲ ምን እንደሆነ አላውቅም።
አዎ ዛሬ በእናንተ ፊት አንድ ነገር በፊት ያደረግን ነገር አለ። እሱ እሽ ብላ እንድልትቀበል ይፈልጋለሁ። ግን ካልተቀበለችም ያው የራሱ ጉዳይ፣ ምንም ችግር የለም። አንድ ነገር አረጋለሁ ካልኩ ግዴታ ነው አረጋለሁ። በቃ ማለት ግን አብረን ነው እየተሰራ በፊት ይሄ ነገር አብረን ነው እየሰራ።
ቆይ አንድ ጊዜ ላቋርጥ። ማለት ብትፈቅድም ባትፈቅድም ግዴታ አደርገዋለሁ እያልክ ነው።
በቃ አዎ እኔ
ለምን
ለመጀመሪያ
ጥቅም
አይደለም። ቆይ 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 ጥቅም የሌለ ነገር አይደለም የምሰራው እኔ በፊትም ታውቃለሽ አይደለም?
ነገር ነው፣ መልካም ነገር ነው።
ለኛ ለእኔና ለአንቺ የሚሆን ነገር
ብትወድም ባትወድም አደርገዋለሁ።
አዎ ይሄ ግዴታ ነው። አንቺ ለመጀመሪያ ሰው ይወቅ ነው እንጂ ይሄ አረጋለሁ አንቺ ከሊ ወሊ አይደለም።
ያኔ እኔ ከሊ ወሊ እያልክ ነው። ያው ነው በለው እንጂ በቃ ብትፈቅድ ባትፈቅድም አደርገዋለሁ። እሺ ለማንኛውም የቀረብኩበት ምክንያትም ሳላቅ ነው።
አዎ ለመጀመሪያ ያው መስማማት ጥሩ ነው።
እሺ ለምን እንዳቀረብከን እስቲ ንገረኝ።
አዎ ምንድን ነው ካልሽው በፊት 20,000 ሪያል እንደተጠራቀመን ታውቃለሽ። አጠራቅመናል አይደለ?
ይሄ ከተጋባ ምን አሁን ምን አጠራቅሞ ያለው ብር።
አዎ አንድ ነገር
ተመልካች እንዴት ይሄ ስለ ብራችን ለምን
ቆይ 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 ተረጋጊያ ተረጋጊያ። ማለት አንድ ብዙ ጊዜ እንደዚህ ነገር ተጨቃጭቀን ነበር።
እና ስለኛ
ዛሬ የመጨረሻ ነው የመጨረሻ።
ቆይ ስለኛ አጠራቅሞ ተመልካች ምን አገባው?
ማለት ይሄ ከህይወት ጉዳይ አይደለም።
ስለ ህይወታችን ስለ
ለብቻ ስለተጨቃጨቀን ይሄ ነገር ደግሞ ካሜራ ፊት ለድንገት እሺ ብለሽ ትቀበላለሽ የሚለው ነገር አስቤው ነው።
እሺ
20,000 ብሩ የሆነ ነገር ሊገዛ አስቤያለሁ። ኢንሻአላህ ለወደፊት ደግሞ ለኛ ነው ለሌላ ሰው አይደለም።
ምን ለመግዛት ፈልገህ ነው?
ይሄ ነገር ግን ለአንቺ ሊያምሽ
ከዛ በፊት ግን ከመጀመሪያ ደረጃ ካሜራ ፊት ስለ አጠራቀሙ ብር ማውጣትን አልወደድኩትም።
እሺ
ግን ስላወጣኸው ይሄ 20,000 ብር ተስማምተን ነው ያጠራቀምነው።
ማለት እኔ ባል ነኝ፣ የፈለግኩ ነገር ማድረግ ይችላለሁ። መስራት ነው እንጂ አንቺ ሰርተሽ እኔ ጋር ማጠራቀም ነው እንጂ አንድ ነገር ለመጀመሪያ የሚቀመጠው ለልጆቻችን ስለሆነ ይሄ ግድ አይሰጥሽም።
አገባሽም እያልከኝ ነው?
አገባሽም ሳይሆን ግድ አይሰጥሽም። የሚሰራው ነገር በቃ ተስማምተሽ መቀበል አለብሽ።
እሺ 20,000 ብር አጠራቅመናል ተስማምተን ልጆቻችን ከወለድን በኋላ እሺ ምን ለማድረግ ፈልገህ ነው? እሺ በተመልካች ፊት
አዎ እንደዚህ አትይም። በተመልካች ፊት
ተናድጃለሁ። እውነት
አትናደጅ። ምንም ያናድ ነገር የለም።
ማለት ይሄ ማንም ሊያውቅ ቤተሰቦች ራሱ ያጠራቅምነው ብር የእሱ ቤተሰቦችም የኔ ቤተሰቦችም ሊያውቁት አልፈልግም። እንኳን ሚዲያ ላይ ያጠራቀምኩት ብር ሰው ሊያውቁ ቀርቶ ማለት ነው።
ኧረ ችግር የለም።
እንደ ሰው ችግር ነው፣ ያ ችግር ነው።
ምን ነው እኔ
እንደ ቢገሉንስ 20,000 ብር አላቸው ብለው ቢገሉንስ
እየካድኩ አይደለም።
ቢገሉንስ
እየካድኩ አይደለም።
አይደለም 20,000 ብር አላቸው ብሎ 20,000 ሳውዲ ሪያል አላቸው ብሎ ቢገሉንስ?
ምን 20,000 ሪያል ሰው ያስገድላል እንዴ?
እንዴ አሁን ጊዜ ሺህ ብር ያለው ራሱ ሊገሉ ይፈልጋሉ።
ለምን? ኧረ ይሄ ሀሳብሽ ነው እንጂ ያው ሀሳብሽ እንደዚህ ሁሌ ዝቅ ያለ ሀሳብ ብቻ ነው የምታመጪው።
ኧረ እፈራለሁ። ኧረ ሀብት እፈራለሁ፣ ሀብት እፈራለሁ በጣም።
20,000 100 ሚሊዮን ያለው ራሱ ሰው አልገደለም።
ኧረ እኔ 100,000 ዶላር ቢኖረኝ እኔ እንቅልፍ ራሱ አልተኛም።
በ20,000 ብር ሪያል ለኛ ይገላሉ።
ካሁን ካሁን ገደሉኝ ብዬ ከዚህም ከዚህም ፖሊስ ነበረ መቀጣው።
አንደኛ ደግሞ እኔ የአንቺ ጸባይ የጠላው አንድ ነገር አለ።
ምንድን ነው እሱ?
አንድ ብርም ቢበዛም ይጨንቀሻል፣ ዱንያም ሲመጣም ይጨንቀሻል።
አዎ እኔ እፈራለሁ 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 እፈራለሁ።
ስለዚህ ይሄ 20,000 ሪያል ስለጨነቀሽ አንድ ነገር ገዝቼ ሊያስቀምጥ ወስኛለሁ።
እሺ ምን ለማድረግ ገላግለው። አይ ግን ሚዲያ ላይ ማውጣት አልነበረም። እንዳትገሉኝ፣ ያ ሺህ ብር ትንሽ ናት፣ እንዳትገሉኝ እንዳትገሉኝ።
ኧረ ግን ተስማምተሻል?
ወይ እሺ እሺ፣ ያው ካልቀኑብህ እንደው ካላረጉብህ በቅናት ምንድን ነው እሱ?
እኔ የምሰራው ነገር ምን ማንም የሚቀና ነገር የለም። ይሄ የሚያስቀናም አይደለም። አንደኛ አስጠራቅመናል አይደለም።
እሺ ምንድን ነው?
ይሄ ኢንሻአላህ ትወዳለሽ ብዬ አስባለሁ።
እሺ
የቤት መኪና ሊገዛ አስቤያለሁ። ሁሌ የሚሽከረከር በሱ።
أعوذ بالله من الشيطان الرجيم። አሃ ለካ ይቅርታ አድርጉልኝ፣ ካሜራ ላይ ነው ለካ። አሁን ገና እኔ እናንተ እንጣላ ደረጃ ነው።
አኡዝ አሁን ይሄ የቤት መኪና ነው ያስፈለገኝ።
በቃ አሁን ገና እንጣላ ነው። الله أكبر كبيرا። መኪና የተባለ ነገር አትገዛ። እንኳን ባጠራቀምኩት በለፋሁት በማዳም ጭቅጭቅና ቁጣ ያጠራቀምኩት ብር ቀርቶ በነፃ ራሱ ባለ መኪና ቢሰጠው አይዝም፣ አትገዛም።
አይ ሰማችሁ ሰማችሁ።
መኪና አትገዛም። ይቅርታ አድርጉልኝ የቻናላችን ቤተሰቦች፣
እኔ ለመጀመሪያ ብያለሁ።
መኪና አትገዛም።
እኔ የቤት መኪና እገዛለሁ።
መኪና አትገዛም።
የቤት መኪና የሚገዛው ደግሞ ጥቅሙ ልንገርሽ።
መኪና እሺ፣ ላ ለምን አትንገረኝ?
አንቺ ለእኔ ብቻ መስሎሽ ሊያናድርሽ ይችላል።
አይመስልም። ላ ተናድጄ መኪና አትገዛም።
ቆይ ቆይ፣ ለመጀመሪያ ጥቅሙ አውቀሻል ምን እንደሆነ።
ምንድን ነው ጥቅሙ?
አንጨቃጨቅ።
አትንገረኝ።
እኔ የምሰራው ያለ ጥቅም
ይሄ ጭቅጭቅ አለ። እውነታው ነው፣ እውነታው ነው። አልፈልግም። እኔ መኪና እንድትገዛ አልፈልግም።
ያለ ጥቅም አንድ ነገር አልሰራም። እኔ
በእግሩ ራሱ አስቸግሮኛል እንኳን መኪና ገዝቶ።
ያለ ጥቅም አልሰራም። እኔ ጥቅም ያለው ነገር ነው የምሰራ።
መኪና አትገዛም። አስጠራቀሙን 20,000 ብር መች ለመኪና አይደለም።
ካላስ አሁን አንድ ነገር ልልሽ፣ መጀመሪያ ይሄ እዚህ ያመጣውልሽ እኔ የገዛሁትም ገዝቻለሁ፣ ሰርቻለሁ።
መኪና አትገዛም።
አንቺ ለማሳወቅ ነው የመጣሁት።
ስለዚህ መኪና ገዝታ
አዎ መኪና ገዝቻለሁ። ከፈለግሽም እንሸጥ ካልሽ እንሸጣለን እንጂ መኪና ቆይ ቆይ ቆይ፣
አይሆንም። ይሸጣል፣ ይሸጣል እንጂ ይሸጣል። መኪና አይሆንም፣ ይሸጣል። በቃ ይሸጥ፣ መኪናው ይሸጥ፣ በቃ ይሸጥ።
ተረጋጊ ተረጋጊ ተረጋጊ።
ምንም የምላገው ነገር የለም።
ለምንድን ነው እንደዚህ?
በቃ ሚስትህ ነኝ አይደለ?
አዎ
አክብረኝ። መከባበር ጥሩ ነው። ይሄ ብር ተስማምተን ያጠራቅም ነው አለ ሳሂ ባሌ ነህ፣ አከብርሃለሁ።
እሱ
አንተ የምትለው እሄዳለሁ። አንዳንድ ጊዜ አንተም ያልሆነ መንገድ ስትሄድ መናገር አስተያየት መስጠቴ ግዴታዬ ነው። ስለዚህ መኪና አልፈልግም። ባጠራቅነው ብር ላይ በራሴም ሆነ በሌላም ሰው ሆነ በነፃም ሆነ መኪና አልፈልግም። መኪና አይሆንም፣ መኪና አይገዛም።
እኔ አይደለም ሁሌ እኔ የሚለው ብቻ ለምን ትያለሽ?
በቃ አይገዛም። አዎ በቃ መች አልኩ እኔ መች እኔ ግዛ አልኩ ይሄ ግዛ ያልኩት ነገር የለም።
በቃ እኔ ገዛሁት። የገዛው ደግሞ ምስት ማስማማት ግዴታ አለብኝ።
አይሆንም። ላል መኪና አትገዛ፣ መኪና አትገዛ።
የቤት መኪና ለምንድን ነው ገዛ ብለሽ አትጠይቀኝም? ከምትናደድ በፊት ለምንድን ነው?
ላ ላ ላ በቃ አያስፈልግም።
ቆይ ለመጀመሪያ ለምን እንደገዛው ታውቃለሽ?
መኪና የተባለ አልፈልግም። እሺ ለምን? እሺ ለምን ገዛ?
ሁሌ ልጆችና አንቺ በእግር ስትሄጅ የሰው ደግሞ በራሱ መኪና ሲነዱ ቀንቼ ነው። ለምን ይቀናል? የእነሱ ንብረት ቀንቼ ሳይሆን እኔ ለምን እንደዚህ ገዝቼ ምስቴና ልጆቼ ለምን አላሽከረክርም? እምቢ ካልሽም ደግሞ ሁለተኛ ሚስት ከኋላ አለች።
እኔ የምልህ ይሄ ሁሉ የለፈለፍነው ሁሉ ነገር ገና ምኞት ነው።
ተበልታችሁ።
ታችኋል ምኞት ነው። ገና እያሰብን ነው ማለት ነው።
አይ አይ ተመልካች፣ አይ ተመልካች፣
ብሩን እናጠራቅመውን ብሩን እናጠራቅመውና እንደዚህ ልንጨቃጨቅ እያሰብን ነው። እኔ ግን የገረመኝ ተበላችሁና አንተ ደግሞ ምንድን ያልከው ሁለተኛ ሚስት
ተበላችሁ። እምቢ እምቢ ካልሽ ሁለተኛ ሚስት ከኋላ ገና እንደዚህ እንስራ ነው። አሁን ምን ይመስላችኋል? እንግዛ፣ የቤት መኪና ልግዛ ወላ አልግዛ? ከገዛው ራሱ አንቺ ፍቃደኛ አይደለሽም ማለት ነው።
አይ ግዛ ግዛ፣ ችግር የለውም።
ትፈልጋለሽ?
አዎ ችግር
ንዴትማ አንቺ ላይ ይታይብሻል።
ገና በሀሳብ ይሄ ሁሉ ጭቅጭቅ በሀሳብ አንድ እንኳ አንዳንድ ሰዎች ማለት ነው።
ባስ 1 ሪያል ሳይጠራቅም 20,000 አጠራቅመን አስቀመጠን እኮ። አይ ተመልካች፣
የሆነ እኔ ራሱ አሳቀኝ።
አዎ
እኔ ላወራሁት ራሱ ለተጨቃጨቅነው በውስጤ በጣም እያሳቀኝ ነበረ። እና አንዳንድ ሰዎች ገና ሳይኖራቸው
በሀሳብ ይጨርሳሉ።
በሀሳብ ይጨርሳሉ፣ ይጨቃጨቃሉ እንጂ።
አንዳንድ ሰዎች ደግሞ ጫት ቅመው ስንት ፎቅ ይደረድራሉ። አለ እንደዚህ ነገር አለ ለማለት ፈልጌ
አለ። ምን ነው እውነት ነው አለ። አሁን ሚስታ ላይ አንተ ነጋዴ ሁን ስትል ገና እኮ ሀሳብ ነው፣ ገና ሀሳብ።
ገና ሀሳብ ነው።
አይ ነጋዴማ አይሆንም ይቀር እንደዚህ ነው ገና ምንም ሳያጠራቅሙ እኮ።
አዎ ሀሳብ ለእኛም ሀሳብ።
ውዶቼ ለነጋችን ማሰብታችሁ የዛሬያችሁ አስቡ።
የዛሬ 20 ሺህም 10 ሺህም 5,000ም ካለ አልሐምዱሊላህ እያላችሁ።
አልሐምዱሊላህ የነገ የዛሬው መኖራችሁ ብቻ አስታውሱ። አያስፈልግም ለነገ ለተነገ ወዲያ መጨነቅ ማለት ነው።
ጭቅጭቁ እንዴት ነበረ? እናንተም አስደንግጦ ነበር አይደለም? ያስደነግጣል አይደለም? በሌላ ቪዲዮም እስከሚመጣ ድረስ አስተያየታችሁ ማስቀመጥ እንዳትረሱ።
ሰላም አለይኩም ወራህመቱላሂ።